ሰላም ያሳደርከኝ አምላክ ሰላም አውለኝ ጌታዬ፣ ሰላም አውለኝ። እስኪ እንደው ባልንጀራዬን እንደው ወጣ ብዬ ልጥራትና እንደው ቡናይቷንም ምኗንም እንቀማምስና ከነገ በስቲያ የሙስሊሞች በዓል ማይደል እንደው ነገ ስራ ሄደን የምንረዳ ከሆነ በዛው የምናወጋታለን። የባልንጀራችንም መረቃት አለብን እና እስኪ ቡናውም አውርጄዋለሁኝ። እስኪ ቶሎ ሄጄ ጠርቻት ልምጣ እስኪ። አቤት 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 አቤት! እነዚህ ልጆችም እኮ አይታዘዙም። እንደው ምን እንደሚሻለኝ ከተኙበትም አይነሱም። አይ እነሱ ብቻ ትምህርት ቤት የሚሄዱትን ሰዓት ነው የሚቆጥሩልኝ። ማን ነው? አቤት ባልንጀራዬ፣ ግቢ ግቢ። እንዴት አረፈርሽ? ደግ አረፈርሽ ወይ? ቁጭ በይ ቁጭ በይ፣ እለፊ እስኪ እለፊ። ከዛ ከመደቡ፣ አረ ከመደቡ ቁጭ በይ። ይሻልሻል መሬቱ። ኧረ እንደው ወይ እኔማ እኔ እኮ መሬት ላይ መቀመጥ እኮ አይሆንልኝም። እንደው ወገብ እምቢ አለ።
እኔም ወገቤን አመኝ እኮ ለመገደፍ ነው ብዬ ነው።
ኧረ እኔ አልችልም። መሬት ላይ ከተቀመጥኩ እንደው አልነሳም። እንደው እንዴት አደርሽ?
እንደው እግዚአብሔር ይመስገን። አንቺ እንዴት ነሽ?
ደህና ነኝ። እንደው አሁን እኮ ቤተ ክርስቲያን ሄድኩኝና ተሳልሜ።
አርፍደሽ መጥተሽ ነው?
አዎ እዛ አርፍጄ መጥቼ።
ኧረ እኔማ ወዲያው ነው እንደው ተሎ ብዬ ነው የመጣሁት። እጅ ነስቼ ነው የመጣሁት።
ሄደሽ ነበር?
አዎ።
የትኛው ነው ቤተ ክርስቲያን? ማርያም ነው? አንዱ አርሴማ ነው የሄድሽው?
ኧረ ሚካኤል ነበር።
ውይ የዛማ እኔ እየራቀኝ እንዴት ብዬ ከብቱንም ማን ያሰማራል ብለሽ ነው እዛ ድረስ እኔ እንዴት ብዬ ሄዳለሁ?
እንደው እኔ ስራ ቆዳ ነው
አይ አንቺስ ሎሌሽ አለ።
ይሄ ገበሬ የለሽም እንዴ?
አይ የእነሱን ነገር ተይኝ እስኪ። ሁሉም እኮ አንድ ሆኑብኝ። በቃ ዛሬ ይሄ ለመደልኝ ስለው ትቶ ይሄዳል። አንዱን ለመደ ስለው አመት ከመፈቅ ይቀመጣሉ ይሄዳሉ።
እንደው ጨምሪለት ደሞዙ ጨምሪለት።
እኔ ደሞዝም እኮ አነሰኝም ምንም የሚሉት ነገር የለም እኮ እንደው ዝም ብለው ነው የሚሄዱት። እስኪ እኔ እኮ አሁን
እንደው አንቺዬ የሰው ልጅ አንዳንዴ እንደው ምንም ብታሻሽይለት እንደው ችግር አለባቸው እኮ እንደው
አይ ከተማ ለመዱ መሰለኝ። እንደው የከተማ ኑሮ ለመዱና
ያችን አንዳንድ ዳቦ ያገኛሉ። ምን ዝም ብለው ይሄን የገጠር እኮ ምንም ጨራሽ እየጣሉን መሄድ ብቻ ጀመሩ።
አስቸጋሪ ሆኖብናል እኮ ባልንጀራዬ። እንደው እስኪ አሁን ቡናውን እኮ ከብቶቹን ወደ መስክ ከማሰማራቴ በፊት እንደው ቡና ልቅመስ ብዬ ነው።
አዎ መጀመሪያ የተለመደው።
ከዛን ደግሞ ከነገ በስቲያ የዛች የባልንጀራችንን በዓላቸውም የማይደል እንደው ውለታም አለ።
ሙስሊሞች ጾም ሊፈታ ነው እንዴ?
አዎ እንደው ውለታቸውም አለብንም አይደል እንዴ?
አሁን ምን ልትወስጂ ነው አንቺ? ቆይ
አንድ የቤቷን ምርቃት ማስመርቀው ለኢድ ነው ብላለች። እንዴት እንደምናደርግ በዛውም ላማክርሽ እኮ ነው።
ሁሉንም
ብዙ ባለውለታችን እኮ ነች። እስኪ ቡናውን እንጠጣው፣ ቁርሱን እስኪ ያዥ እናቴ፣ ቁርሱን ያዥ። እንደው ከዳቦውንም ያዥ። እንደው የሚካኤል ዳቦ ነበርና እንደ የተረፈ ነው። እንደው ጠላ ላምጣልሽ? ጠላ የሚካኤል ጠላ ታይ ምንም አይልሽም።
በኋላ እንጠጣዋለን፣ እመጣለሁ በኋላ።
ምንም አይልሽም። ገብስ እኮ ነው። ኧረ ባልንጀራዬ ችግር የለውም ላምጣልሽ።
ኧረ ተይ ተይ፣ በኋላ እንጠጣለን።
ኧረ ተይ፣
አሁን ቡናቱን ጠጣና ወደ ስራችን።
እሺ ቁርሱን ያዥ። እሺ እሺ እናት አለሜ፣ እና እንደው እንዴት እናርግት ያለሽ እንደው እንዴት ይሻለናል?
ይዣለሁ ይዣለሁ። እንግዲህ እናስብበትና መች ሳይቀር መች ቤት ስትሰራ የደስ ደስ ብቻ ራሱ እንኳን
አዎ የቤቱ መረቃት እንደዛ ነው አሉኝ። እኔም እንደው እሷ እኮ ባለውለታችን ነች። ስንት ነገር ነው ለእኛ በዓል ራሱ ስንት ነገር ስትሆን ነበር መሰለሽ።
አዎ ጥሩ ሴትዮ ናት እናቴ።
ስንወልድ ያራሻችን፣ ጠያቂያችን፣ ጎረቤታችንም አይደል ዛሬ ይሄ ክፉ ነገር መጥቶ ለያየን እንጂ።
ጥሩ ናት፣ ተግባቢ ሰው ናት፣ ተግባቢ ሰው
እና እስኪ ቡናችንን እየጠጣን በዛው እንድንጨዋወት ብዬ እኮ ነው። ከአንቺም ወደ
ኧረ ጥሩ አድርገህ እኔ እኮ እንደው ላፈላ ብዬ እንደው አሁን አሁን ስለ አንቺ ጠራሽኝ።
ኧረ ምን ጊዜም የለም እኮ ምን ላድርግ ብለሽ ነው? እና እንደው አንቺስ ጤናሽ እንዴት ነሽ? እንደው እየበረታሽ ነው?
እንደው እግዚአብሔር ይመስገን እግዚአብሔር ደህና ናቸው።
እንደው ልጆቹስ እንደው ውጭስ ያሉት ይደውላሉ?
እንደው አንቺ ያው ይሄ ምንድን ነው በሽታ መጣ የሚባል እንትን እንደው መቼ አጓጉል አደረጋቸው እኮ እንመጣለን ብለው ነበር።
እሱማ
ይኸው አየሩም አልከፍቱላቸው አሉ መሰል በዚያው ቀሩ።
አዎ አንዷማ ይኸው እመጣለሁ ብላም ተመለሰችም አይደለ አራዘምኩት ትኬቱን አለችኝ። እየበላሽ ቁርሱን እየበላሽ እና እንደው ችግር ነው እኮ ተቸገርን።
እንጃ እንግዲህ ቅዱስ ሚካኤል ይሆናቸው እንጂ አንቺዬ እንደው የእኛ ጸሎት እንደው ይርዳቸው ፈጣሪ።
አዎ እሱ ይሁናቸው።
ምን ይደረጋል ብለሽ ነው እንግዲህ እሱ ያመጣውን እሱ ይመልሰው እንጂ ሌላ ምንም ማድረግ አይቻልም።
እንግዲህ እሱ ፈጣሪ ስንት ዓመት ሆነ ያንቺ ሰዓት ያንቺ ታልመጣም ነበር?
የዛሬ 3 ዓመት መታም ተመለሰችም አይደል?
3 ዓመት
አንዱ ይኸው 8 ዓመት ሆኗት ላይ ብላት
እንደው ኧረ እንደው በመጡልን እንደው በሀገራቸው እንደው አይተውን ነበር ሞት እንደው እዚያ እንደው ከሰው ሀገር እንደው በጭንቀት
አይ በጭንቀት ባዶ ቤት ተዘግተው ማን የላ ምን ጠያቂ የላቸው።
ተዘግተው ነው አሉ የሚውሉ እናቴ።
24 ሰዓት ቤት ነው። ምንም ይሄ መውጫ አላቸው። እኛ እኮ ከዘመድ እንገናኛለን።
እንደው ራቡስ እንዴት አድርጓቸው ይሆን እንደው መንግስት የማያውቅላቸው እናቴ።
የምኑ ነው አስቸጋሪ ነው። አይ ባልንጀራዬ ዋጋም የለን እኛስ እንደው ዋጋም የለን።
ኧረ እንደው በጭንቀት ሙተና እንደው ከነሱ ከኛ እንደው እዚህ እነሱ ለኛ ያስባሉ።
በጣም። እንደው ሁሉም በየሃይማኖቱ እኛም እንደው መጸለይ ነው ያለብን። ሙስሊሙም ዱዓ ማድረግ ነው ያለባቸው። እኛ ምን ከሱ ከፈጣሪ ያመጣውን ፈጣሪ መልሰው እንጂ እኛማ ምን አቅም አለን?
የኛ ኃጢአት እኮ ነው ባልንጀሬ፣ የኛ ኃጢአት ነው እኮ የምንሰራው ስራ የኛ ኃጢአት እኮ ነው።
የኛ ኃጢአት ነው። ልክ ነሽ።
አሁንም እኮ አልተረዳንም የሆነ
አልተረዳንም፣ እኛም አላወቅንበትም። በዚህ ስትይው በዚህ አንዱ ስትይው እንዴ ትንሿ ዲሃ ለትልቋ ዲሃ ተኛላ ትልቋ ዲሃ ለትንሿ ዲሃ ተኛላትም ይባላል። እንዴት ብትይ ነገ ጧት አድጋ ትበልጠኛለች ስትል ያችን ማጥፋት ነው የሚፈልጉት።
አይ አንቺ እንደው ጊዜው እኮ ነው እንደው ጊዜው እንደው ምን አይነት ጊዜ መጣብን?
እኛ እንደው ፈጣሪ በክነ ጥበቡ ይዞን ነው እንጂ እኮ በክነ ጥበቡ ይዞን ነው እንጂ እንደኛ ኃጢአትማ እንደኛ ስራማ ቢሆን ቆመን እንሄድ ነበር። ግን እንደው እሱ እግዚአብሔር እንደው በክነ ጥበቡ አድርጎ ይዞናል።
እሱ እንደው የፈጠረን ጌታ እንደው እሱ የፈጠረን ጌታ እንደው ይሄን በሽታ እንደው ያንሳልን።
በጣም። አሜን እናቴ አሜን ያንሳልን። ቡናው ቀዘቀዘብሽ ባልንጀራዬ።
እየጠጣሁ እየጠጣሁ እንደው በረድ ሲል ነው የምወድ እኔ ቡና እንደው ጨጓራ አንዳንድ እንደው አዎ።
ወይ ልብሽን ወይ እሱንም አታይም እንደው ሐኪም ጋም ስትሄጂ አንድ የጨንጓራ ነው አንድ የኩላሊት ነው።
መቼ ያውቁታል ባልንጀራ አያውቁትም እኮ።
ኧረ የማይሉት ነገር የለም። እንደው እኔ ምን ነው ጸበሌን ነው የምሄደው። እኔ ሐኪም ቤትን ብሬን አላ
አሁን እኔም እንደው አስቤ ነበር አንዲ እንደው ይህች ልጅ ትመጣለች እንደው ትወስደኛለች ብዬ እሷን ነበር የምጠብቅ፣ እሷን ነበር ተስፋ ያደረኩት ትመጣለች።
እንደው በእምነትሽ ጽኒ። እንደው ዶክተሮቹ እነዚህ ዶክተር ተብዬዎቹ የማይሉት ነገር የለም። የማይሉት ነገር የለም።
እንደውም አሁን እናቴ ባልንጀሬ እንደዛ ነው የሚሉት። እኔማ በጸበል ካለኝ ጸበሊቱን ብጥብጥ አድርጌ ስጠጣ ራሴን አሞኝ እንደው ብርድ እንደው ይህች ልጅ የመጣ እንደው ወደ ወርቅሸት ልትወስደኝ ብዬ አስቤ ነበር።
ደግ አድርገሻል፣ ደግ ወይ
ይኸው እሷም ተራዘመ ቤት ተዘግተን ነው የምንውል ብላለችኝ። እንደው በእሷ ቀንም ሌሊትም እያልኩኝ ነው።
አዎ የኔም አለችኝ እኮ አለችኝ። እኔ እንደው ከዚህ እንደው አይላክ ነገር ሆነብኝ እኮ ስራም የለኝ ቤት ነኝ ያለሁትኝ ብላኝ ነበር።
ግን እኮ ባልንጀሬ ይገባል መሰለኝ። ብር ይላካል አሉ ወደዛ እንደው ላጣራ ብዬ ይላካል አሉ።
ወደዚህ ይላካል፣ ወደዚህ ወደ አረቦች ወደ ጅዳ።
አዎ ወደዛ ወደ ምንድን ነው የሚባለው? ይሄ ሳውዲ አረቢያ ነው።
አዎ ይሄ እኮ ጅዳ ነው።
የኔ እኮ ሳውዲ ናት።
አዎ አዎ።
ያንቺም እዛው ናት።
አረ የኔም እዛው ነች። ቤት ነኝ ብላኛለች። ቤት ነኝ ስራም የለኝ እናቴ ስትለኝ እንደው ብሯን ልካ ልካ ምንድን ነው የምትሆነው? ምንድን ነው የምትበላው?
እንደው ሞቱ ተዘግቶ ባዳ
ያልኩ እኮ ግራ ግብት ብሎ ነበር። ይሄንን ማሾከካሽ በቃ እንደው አሁን ቡናውን ጨርሼ እሄዳለሁ።
እንደው ቆይ ባልንጀሬ እንደው ይቺ ማናተኝ ደንበሬ የማን ልጅ ናተኝ እንደዚህ ብር ተልኮላት ተላከላት እዛ የሌላቸው ሆኖ ተዘግቶ እያሉ ተላከላት አለችኝ። እንደው ሲቆይ ላጣራ እናንተ የእኛቱ እንዴት ሆና ይሆን ብዬ ስደውል እንደዚህ እንደዚህ ነው አሉ ስላት እንደው አትጨናነቅ እዚህ ተበድሬ እመጣለሁ ብላ ምን አለችኝ። እንደው እስኪ ጸሎት አድርጉልን እያሉ ነው እናቴ የሚያለቃቅሱት እነሱ የእናንተ አስኛ
አዎ እኛም እንደው መጸለይ ነው ያለብን እንጂ ከነሱ ከሱ ውጭ ምን አለን ብለሽ ነው።
አዎ፣ ባልንጀሬ።
እኔማ ወደ ዘኔ ብሯን እኮ ገና ይሄ ነገር ሳይፈጠር ይሄ በሽታ ሳይመጣ በፊት እንደው ብሯን ልካ እናቴ በይ የጀመረቻት ቤት ነበረች እሷን አስጨርሽልኝ አለችኝ።
ጨረሰኝ?
አስጨርሽልኝ ብላኝ እሺ ብዬ ያን ብር ሄጄ ከባንክ እንዳወጣሁትኝ ይሄ ነገር መጣ። እሷም ከስራ ወጥታ ይኸው ቁጭ ብላለች። ይህች እመቤቴ ስራ አቁማ ነው አለች።
ኧረ እንደው እንግዲያስ ላኪላት እንደው እንደው
የሚላክ ከሆነማ እኔ መንገድ ወይ መንገድ ወይ
እስኪ እንደው የላከውን ሰው ሲንጠይቅና እንላክላቸውና
ይሻላል እንደሱ ወይ የሚመጡበት ነገር እንደው ይሄ የካርኒውም ከሌላቸው እንደዛ አድርገን እንደው አብረን እዚሁ የበላነውን በልተን
የላቸውም። እኔማ እኮ እኔማ ይሄ በእንትኑ ነው ይሄ በምኑ ነው በቡኳነስ የምታስገባው እየሄድኩ ነው የማዘዋውርላት። እኔም እንዳላበላሽባት አዎ በደብተሩ ነው የማሰፍርላት።
በእጅ በዚህ በደብተሩ ነው የምታስገባው።
አሁን እንደው ከዛኛው ልጅ የነበረ በይሄ ትዳር በባለፈው የያዘው እሱ አንድ በሬ ሽጦ እንደው ያችን ላኪላት እንደው ለእህቴ እያለ ሲለኝ እስኪ ቆይ ልጄ ላጣራ እያልኩ ስለው ነበርና እስኪ አጣሪና እንልክላችኋለን።
አዎ እስኪ እኔም አሁን ይሄንን ቡናውን ከጠጣሁኝ እንደው ከብቱንም ወደ መስክ ላሰማራና
አይታሰሩም። ቀን ቀን ግን ከብቶቹ
አረ ምን ይታሰራሉ? እንደው ወደ መስክ ይሰማሩ እንጂ ምን ታስረው ያለውንም ገለባውንም ምኑንም ድርቆሹንም ጨረሱ እኮ ቤት ውስጥ። እንደው ሳሩ ወደ ግጦሽ ይሻላል እንጂ ቤት ውስጥ ሆነው እኮ እኛም ያለነው ያጠራቀምነውን በልተን ጨረስን። ካልተካሽበት አሁን ይሄ የምናበራው መብሪያቱ አይቺ ኩራዟ እንኳን ላምባ ካልጨመርሽባት እየበራች እኮ ታልቃለች።
እንደው ቅዱስ ሚካኤል ይጠብቀን። አንቺ ሁላችንም እንደው ልጆቻችንን በሰው ሀገር ያሉትን ሰላም
አዎ የሀገራችን ታቦት እሱ ይጠብቀን። ሌላ ምን እንትን እንላለን ብለሽ ነው? እንደው ሽግት ሆኖብናል እኮ። አይ እንደው ልጆቻችንን በሰላም ያምጣቸው።
አሜን አሜን። እንደው እኛ ጸሎት እስኪ እንደው ፈጣሪ እንደው ቅዱስ ሚካኤል እንደው ቅድስት አርሴማ እንደው እሷ ትርዳቸው።
አሜን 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 ትርዳቸው። ይችንም ባልንጀራችንን እስኪ ነገ
እስኪ ዛሬ።
ቅዳሜ ነው አዎ ሄደን ነገ ይሻለናል።
ይሻላል።
ምናልባት ነገም ሊሆን ይችላል እኮ እንትኑ በዓሉ አይታወቅም። ነገም ስለሚሆን በቃ ይሄም የልጅቷ ነገር እንደው እሷም መጀመሪያ የዚችን እናስቀድምና በዛውም እንደው ሰው ካገኘን ጠያይቀን የልጅቷን ጉዳይ እሷን
እነሱም አይቀርም እንደው ለእነሱም እስኪ እንደው ኋላ እችን እንደው ፀሐዩ በረረድ ሲል መጥቼ እንማከራለን። የይችኛዋን እንደው መጀመሪያ ልጆቻችን እዛ ተዘግተው፣ አዎ እሷ ማታ ተመካክረን
በቃ እኔም አሁን እንደው ልብሴንም ልቀይርና ይሄን
እንደው አንዷን ፍየል ገዝተን
ተሳልሜበት የመጣሁት ነው። እንደው ልብሴንም ልቀይርና አዎ አንዷ ልጅ ነበረች ትምህርት ቤትም አልሄደች። እንደው ስልክ ላይ ተደፍታ ነው የምትውለው። እኔ እንደው ምግብም አትበላ ስራም አትሰራ። እኔ ብቻ ግራ ግብት ብሎኛል። እንደው አሁን እድሜዋም አይደለ እንደው ሳዛትም አልታዘዝ ብላኛለች። እንደው
አይ ስልኩ የሚያበላሻቸው እኮ ስልኩ ነው ባልንጀሬ።
ምን ላድርግ? እንደው አባታቸው እኮ ነው አባታቸው
ደብቂባት
ወይ መደበቅ ከምን ውስጥ እንደው ጎርጉረው እንደሚያወጡት ብቻ አላቅም።
እንደው ከሳጥኑ ቁልፍ አድርጊባት፣ አሳጥኑ አስገቢ።
አይ ተከፍተዋለች ስልሽ ተከፍተዋለች። በዛ ላይ ደግሞ ወጥቼ እሄድልሻለሁ እኔ
የዛሬ ጊዜ ልጅ እናቴ እንደዛ ነው ማስፈራሪያቸው። እሄዳለሁ እሄድልሻለሁ ወይ አሁንም ይሄ ምንድነው አረብ ሀገር የሚባል ይሄ በሽታ ገባ፣ ሁሉም ተፈሪ ነው የት ይደርሳሉ።
እኔ እንደው ግራ ግብት ይለኛል። እሄዳለሁ እጠፋለሁ ምናምን ስትለኝ በቃ እኔም ደግሞ ያው የወላድ
ማስፈራሪያ ነው። አሁን አይወጡም።
አሁንማ ቤት መጥቶታ እንደው ይሄን እንኳን እንደው ቤተክርስቲያን ሄጄ ስመጣ እንደው ቡናውን እንኳን አቅርባ
እንደው እያታለልሽ ይሄን እገዛልሻለሁ።
ኧረ እንደው አሁን እድሜዋማ አጉል እድሜም አይደለም።
ስንት ዓመቷ ነው?
አሁንማ እንደው ወደ 16 ሆናትም አይደል? እንደው ተይኝ።
አትታዘዝም፣ አይታዘዝም፣
አትታዘዝም። ይኸው ቁጭ ብላልኩሽ ስልክ ነው ተኝታም ስልክ ነው። እኔ እንጃ እኔ ስልኩ ላይ ምን
እንደው ቤቷን ቢያጠረግርግ አድርጋ እንደው ቡነትን ፍሊት አድርጋ እንደው ቤተክርስቲያን ስትመጪ ማላቀረበ የንትዬ እንደው ዝም ብሎ አይደለም።
አይ እንደው ልቦና ይስጣቸው።
የዛሬ ጊዜ
እንደው እዚህም ላሉት ልቦና ይስጣቸው። እንደው ስደትም ላይ ያሉትን ልጆቻችንን በሰላም ለሀገራቸው ያብቃቸው። እና እስኪ ቡናውን ከጠጣ ነው አንቺም ወደ ልጆችሽ ሂጂና እኔም እስኪ
ያቺ መከረኛ ልጅ ቤቱን ስትጠርግ ነው እየጠረገች ነው ጥያት የመጣው ተኝታ አርፍዳ እንደው ስደርስ
ወይ ልጅሽ እንዴት ተባረከች ልጅ። አይ እንደው ምን አለበት እንደው
ያቺን የከብቶችንም ይሄ የከብቶችንም እንትን ትጠርጋለች። አሁን ቡና ላፍላለች። ኧረ ባልንጀሬ ጠርታ ልቀምሽ ልምጣ ብዬ ነው። እና
እስኪ እንዴት ላርጋት? እንደው እስኪ ሂጂ እሷ ጋር ልበላት እንዴ?
እስኪ እንበላትና ለእስኪ እኔን ደግሞ ልቆጣተኝ።
እስኪ ነይ እንሂድ በያትና እንደው ይዘሽ እንዲህ ሂጂና እስኪ እንደው የምትሰራውን እንደው የእሷን እያየች እንኳን ብትማር
አሁን ብላት ነው እንዳትልሽ። ሂጅ ከቆየ በኋላ ሂጂ ዕቃ ይዘሽ ነይ በያት። አንዱን ዕቃ ላኪያትና እኔ እመክራታለሁ።
በቃ እሺ ካለችኝ እኔማ የከብቶቹንም ይሄ ፍጉንም ምኑንም እንትን አላልኩኝም። እስኪ ተነስቼ ይሄንንም ቡናውን በቃ ቦሉን ከቀመስኩትኝ ቶናም በረሃም አልልም ይቅርብኝ። እኔ ምን ባተል የሆነ እኮ የገበሬ ኑሮ እንደምታውቂው ችግር ነው። እስኪ ቡናውንም ላነሳሳውና
ደህና አርፍ፣ በደህና አርፍ።
በቃ ልትሄጂ ነው ወይ ባልንጀራዬ? በቃ እንደው በባዶ አፍሽ
ነው። እኔም እንደው እስኪ ሽሮ የተሰረሰት አድርጊና ላብላትና ደግሞ
በእጅ ባልንጀራ። እሺ ሰላም አርፍጅ እናቴ። አይ እነዚህ ልጆች ዝግ ነው ተዘግቷል። አልከፈትኩትም። በይ ሰላም ወይ እናቴ። ይሄ የተባረከች ባልንጀራዬ ናትና እንደው የልጆቿን ብሩክ ናቸው። የእኔ ልጆች አሉ ተኝታ 24 ሰዓት እንደ ድብድብ ዕቃ አትነሳም። እኔም እስኪ ቀይና ነሳሳና እንግዲህ ወደ ስራ ወደ ማጀቱ ያለውን ደግሞ አስኮላ የሚሄዱት መምጫቸው ነው። ለእነሱ ምግብ ማዘጋጀት አለብኝ። እና እንደው እናንተስ እንዴት ናችሁ ልጆቼ? በሉ እንግዲህ የሀገራችሁ ታቦት ለሀገራችሁ ያብቃችሁ ወዳጆቼ።
አይ የወላድ አንጀት እኮ አይችልም። እኛ እኮ እዚህ ሆነን ስንበላም ድንግጥ ነው የምንለው ልጆቻችን እንዴት ሆነ ይሆን እያልን። እና አሁን የባልንጀራዬ ልጅ ብሩክ ናት፣ የተባረከች ናት። ብታዩት ብሩክ ናት፣ እንደሰማችኋት ነው። የኔ ያለች ይሄ ምን phone ነው የሚባለው ስልክ እሱ አይ እንደው አባትየው አበላሸብኝ ልጅቷን። እኛ እኮ እንዴት እንዳደግን እንኳን አይደለም ይሄ ሞባይል ይቅርና የቤት ስልክ እንኳን አናቅም ነበር። በሉ እኔም ስራ ስላለብኝ የገበሬ ነገር ያው ታውቁታላችሁ። ልብሴን ቀይሬ እንደውበቱንም ምኑንም ልጠራርግ። በሉ ሰላም ዋሉ ልጆቼ።